ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ በጥራትና በቴክኖሎጂው ቀዳሚ ነው የተባለለትን የመከላከያ ስፔሻላይዝድ ሆስፒታል መረቁ። በቢሾፍቱ ከተማ የተገነባው ሪፈራል ሆስፒታሉ ዘመኑን የሚመጥኑ አዳዲስ የሕክምና መሳሪያዎች ጭምር የተካተቱበት ስለመሆኑ ተገልጿል። ስፔሻላይዝድ ሆስፒታሉን መርቀው የከፈቱት ጠቅላይ ሚኒስትር አብይ አህመድ ከሀገር ውጭ መሄድን ይፈልጉ የነበሩ ሕክምናዎችን ጭምር በዚህ ሆስፒታል ውስጥ ለማካሄድ የሚያስችል አቅም ስለመገንባቱም ተናግረዋል። በምረቃ ስነ ስርዓቱ ላይ የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላን ጨምሮ የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ፣ የመከላከያ ሚኒስትሩ አብርሃም በላይ፣ ቀዳማዊት እመቤት ዝናሽ ታያቸውና ሌሎችም ከፍተኛ የመንግስት እና የሀገር መከላከያ ሰራዊት አመራሮች ተገኝተዋል። በዚሁ ጉዳይ ላይ ተጨማሪ መረጃዎችን ሊሰጠን በቀጥታ መስመራችን ላይ ከዚያው ከቢሾፍቱ አሸናፊ እንዳለ በቀጥታ መስመራችን ላይ ይገኛል። ከእሱ ጋር ቆይታ የምናደርግ ይሆናል። አሸናፊ፣ እንዴት ውለሃል? እስኪ በዚህ በስፔሻላይዝድ ሆስፒታል ምረቃ ስነ ስርዓቱ ላይ ጠቅላይ ሚኒስትር አብይ አህመድ ያነሷቸው አንኳር ጉዳዮች እንዴት ያሉ ናቸው?
አመሰግናለሁ ብሩክ። እንደምንላችኋል ክቡራን ተመልካቾቻችን፣ ዛሬ በቢሾፍቱ ከተማ የተመረቀው የመከላከያ ስፔሻላይዝድ ሪፈራል ሆስፒታል ከ3 አስርት ዓመታት በላይ የፈጀ ነው። ከጥንስሱ